ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ስለዚህ በቀጥታ ወደ መረጃው እናልፋለን ማለት ነው። ስልካችን ላይ ሊኖሩ የሚገቡ አምስት ጠቃሚ መተግበሪያዎች ወይም application ኖችን ይዤላችሁ መጥቻለሁ። ስለዚህ በቀጥታ ወደ መረጃው እንለፍ። አምስቱንም ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ላይ መጫን ትችላላችሁ። አንደኛ እዚህ ጋር እንደምታዩት QR code scanner እና reader ነው። ይሄ application ነው። እንከፍተዋለን። ልክ ስንከፍተው እንደዚህ ይመጣልናል። ወደ ዛሬው መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ እለፉ። በቀጥታ ወደ ጉዳያችን ስንከፍተው እንደዚህ ይመጣልናል። እዚህ ጋር allow የሚለው ምርጫ እንነካለን ማለት ነው። ይሄ application ጥቅሙ ምንድን ነው? ማንኛውንም QR code scan አድርገን መረጃዎችን ማግኘት ያስችለናል ማለት ነው። ለምሳሌ እቃ ገዝተን የገዛነው እቃ አብሮት QR code ካለው ያንን QR code scan አድርገን ስለ እቃው ሙሉ መረጃ ማግኘት እንችላለን። ከዛ በተጨማሪ ሰዎችን social media ላይ ለምሳሌ እንደ ኢሞ፣ ዋትሳፕ ላይ ማለት ነው QR code ኦችን scan በማድረግ ጓደኛ ማድረግ እንችላለን ማለት ነው። እንደምታዩት እንደዚህ ይመጣልናል። እዚህ ጋር start የሚለውን አንዴ እንነካለን። Start የሚለውን ስንነካ እዚህ ጋር ማለት ነው ካሜራችን on ይሆናል QR code scan ለማድረግ ማለት ነው። ስለዚህ QR code ኡን ከስር እናደርግና ከካሜራው ስር ማለት ነው scan እናደርገውና በቀጥታ ኢንተርኔታችንን አብርተን ስለ QR code ኡ ማለት ነው ያ scan ስላደረግነው ነገር ሙሉ መረጃ ማግኘት እንችላለን። ለምሳሌ ፎቶ ያነሳነው QR code ካለ ማለት ነው እዚህ ጋር ጋለሪ ውስጥ ገብተን ያንን QR code ም scan ማድረግ እንችላለን። ለምሳሌ እኔ የኢሞዬን የ profile ኤን ማለት ነው QR code ፎቶ አንስቼዋለሁ። እንደዚህ ፎቶ ካነሳችሁት በኋላ እንደዚህ ይመጣላችኋል። Scan ትሉታላችሁ። Scan ስትሉት ልክ እንደዚህ scan ያደርግላችኋል ማለት ነው። ስለዚህ በቀጥታ ይሄንን link ኡን ነክታችሁ ወይም ኮፒ አድርጋችሁ ያለውን ነገር ማየት ትችላላችሁ ማለት ነው። ሁለተኛው application እዚህ ጋር እንደምታዩት ይሄኛው ነው። ስለዚህ በቀጥታ እንከፍተዋለን። ይሄኛው application ለስልካችን የሚሰጠው ጥቅም ምንድን ነው? ስልካችንን አስቀምጠን ስልካችንን ሌላ ሰው ቢከፍተው ማን እንደከፈተው ፎቶ አንስቶ የሚያስቀምጥልን application ነው ማለት ነው። ስለዚህ ስንከፍተው እንደዚህ ይመጣልናል። Allow የሚለውን እንነካለን ማለት ነው። Allow የሚለውን ከነካነው በኋላ እዚህ ጋር okay I got it የሚለውን ይህንን አንዴ እንነካለን። እዚህ ጋር no thanks ማለት ትችላላችሁ። እንግዲህ እንደምታዩት እዚህ ጋር አንዳንድ setting ኦችን ማስተካከል ትችላላችሁ። ለምሳሌ password መስጠት ትችላላችሁ። ይሄንን on ታደርጉትና application ውስጥ ማንም እንዳይገባባችሁ password መስጠት ትችላላችሁ ማለት ነው። ከዛ በተጨማሪ ማለት ነው ስልካችሁን እናንተ አስቀምጣችሁ ሌላ ሰው ስልካችሁን ተጠቅሞ ከሆነ፣ password ኣችሁን ከፍቶ ተጠቅሞ ከሆነ ስልካችሁን ማለት ነው እዚህ ጋር ፎቶ አንስቶ ያስቀምጥላችኋል ማለት ነው። እዚህ ጋር ትነኩታላችሁ። ስትነኩት እዚህ ጋር ማን ስልካችሁን ከፍቶ እንደተጠቀመ ፎቶ አንስቶ ያስቀምጥላችኋል ማለት ነው። ስለዚህ በቀላሉ ስልካችሁን ማን ነክቶት እንደሆነ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄን application ተጠቀሙት፣ እንደምትወዱት እርግጠኛ ነኝ። በቀጥታ ወደ ሶስተኛው application እዚህ ጋር እንደምታዩት caller name announcer ይሰኛል። ይሄን application እንከፍተዋለን። ይሄ application ለስልካችን የሚሰጠው ጥቅም ምንድን ነው? ሰዎች ሲደውሉልን ስልኩን ማየት ሳይጠበቅብን ማን እንደደወለልን ስልክ ቁጥሩን የሚነግረን እንዲሁም ደግሞ save ያደረግናቸው ሰዎች ከሆኑ ስማቸውን ይነግረናል ማለት ነው። ስለዚህ ስንከፍተው እንደዚህ ይመጣልናል። Accept የሚለውን እንነካለን። እንደምታዩት አሁን እየከፈተልን ነው። እስኪከፍት ትንሽ እንጠብቀዋለን። ስለዚህ ስልክ ሲደወልልን ኪሳችን ውስጥ ከሆነ፣ ስራ ላይ ከሆንን በቀላሉ ስልኩን ማየት ሳይጠበቅብን ማን እንደደወለልን ማወቅ እንችላለን። ከዛ በተጨማሪ message ሲላክልን text message ን ማለት ነው ማን ምን እንደላከልን ያነብልናል ማለት ነው። Message ኡን ከማን እንደተላከልንና ምን እንደተላከልን ማለት ነው። ስለዚህ አንዳንድ ነገሮችን እዚህ ውስጥ ማስተካከል እንችላለን። እዚህ ጋር እንደምታዩት ይሄንን አንዴ እንነካለን። ይሄንን ስንነካ እንደዚህ ይመጣልናል። ስለዚህ እኔ መጀመሪያ እጠቀመዋለሁ። እዚህ ጋር notification access የሚለውን on ማድረግ አለባችሁ። እዚህ ጋር call and contact የሚለውን እቺን set ትሉታላችሁ ማለት ነው። ከዛ allow የሚለውን ትነካላችሁ ማለት ነው፣ እስኪያልቅ ሁለት ጊዜ ማለት ነው። ስለዚህ አሁን allow የሚለውን ከነካን በኋላ እንደዚህ አይነት ገጽ ውስጥ ይከተናል። እንደምታዩት announce caller name፣ የደዋዩን ስም እንዲነግራችሁ ከፈለጋችሁ እቺ on መሆኗን ማረጋገጥ አለባችሁ ማለት ነው። እዚህ ጋር ስልካችሁ silent በሚሆንበት ሰዓት እንዲሁም ደግሞ ስልካችሁ vibrate mode በሚሆንበት ሰዓት ላይ ስሞቹን እንዲነግራችሁ ወይም ደዋዩ ማን እንደሆነ እንዲነግራችሁ ከፈለጋችሁ እነዚህን on ማድረግ ትችላላችሁ ማለት ነው። እነዚህን ሁለት setting ኦች። ከዛ በተጨማሪ back እንበልና እዚህ ጋር ደግሞ መልእክት ሲላክላችሁ SMS ማለት ነው። እዚህ ጋር እንደምታዩት announce SMS sender name ማን እንደላከላችሁ ይነግራችኋል ማለት ነው። እዚህ ጋር በተመሳሳይ silent mode እና vibrate mode በሆነበት ሰዓትም እንዲነግራችሁ ከፈለጋችሁ እነዚህን on ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ announce repeat የሚለውን on ካደረጋችሁት message ኡን ደግሞ ያነብላችኋል ማለት ነው፣ ወይም ደግሞ ደግሞ ይነግራችኋል ማለት ነው። ስለዚህ እዚህ ውስጥ አንዳንድ ነገሮችን እናንተ ጨምራችሁ ማስተካከል ትችላላችሁ። እዚህ ጋር እንደምታዩት የዋትሳፕም አለው። ዋትሳፕ ላይ መልእክት ሲላክላችሁ መልእክቱን ሳታዩት ከማን እንደተላከላችሁ እዚህ ጋር በተጨማሪ ይነግራችኋል ማለት ነው። እዚህ ጋር on ማድረግ ትችላላችሁ። ይኸው announce WhatsApp sender name የሚለውን ይሄንን on ታደርጉታላችሁ። እዚህ ጋር ዋትሳፕ ላይ መልእክት ሲላክላችሁ ከማ እንደተላከላችሁ ስልካችሁን ሳታዩ በቀላሉ ማወቅ ትችላላችሁ ማለት ነው። አንዳንድ setting ኦችን የቀሩትን ማለት ነው እናንተ እያያችሁ ማስተካከል ትችላላችሁ። ስለዚህ በቀጥታ ወደ አራተኛው application እዚህ ጋር Convert Now ይባላል። ይህን application እንከፍተዋለን። ይሄ application ለስልካችን የሚሰጠን ጥቅም ምንድን ነው? ማንኛውንም ነገር በሰከንድ ውስጥ ማለት ነው convert ያደርግልናል። ለምሳሌ የምንዛሬ መረጃ ስንት እንደሆነ ማወቅ ከፈለግን፣ $1 ስንት እየተመነዘረ እንዳለ ማወቅ ከፈለግን በቀላሉ እዚህ ጋር convert ያደርግልናል። ለምሳሌ እዚህ ጋር በሜትር ሜትር ላሳያችሁ፣ ወደ ገንዘብ ምንዛሬውም አሳያችኋለሁ። እዚህ ጋር ሜትር ይላል አይደል? እዚህ ጋር length ማለት ነው። 1 ሜትር ብዬ እዚህ ጋር ስጽፍ እንደምታዩት 1 ሜትር ስንት ሴንቲሜትር እንደሆነ፣ ስንት ኢንች እንደሆነ፣ ስንት feet እንደሆነ በዝርዝር ሙሉ ያለውን ነገር convert አድርጎ ልክ እንደዚህ ያመጣልናል ማለት እጅግ በጣም የሚገርም application ነው። እዚህ ጋር ከስር ሶስት ሰረዝ ሰረዝ አለች። እዚህ ጋር ይሄን እንነካና ብዙ ምርጫዎች አሉት። Area አለው፣ volume አለው፣ currency የሚል አለ። እዚህ ጋር time፣ temperature፣ speed፣ በጣም ብዙ ነገሮች አሉ convert ለማድረግ ማለት ነው። ለምሳሌ ደግሞ currency እዚህ ጋር ምንዛሬ ለማወቅ ከፈለግን ማለት ነው እንደምታዩት እንደዚህ ይመጣልናል። ስለዚህ አሁን ለምሳሌ እዚህ ጋር እንመጣና 1 ዩሮ ማለት ነው ስንት እንደሚመነዘር ማወቅ ከፈለግን እዚህ ጋር ዩሮ ጋር እንመጣና ማለት ነው አንድን እጽፋለሁ። 1 ዩሮ እዚህ ጋር data ብታበሩ አሪፍ ነው፣ ምክንያቱም የየቀኑን የምንዛሬ መረጃ በትክክል እንዲያመጣላችሁ ማለት ነው። 1 ዩሮ ካናዳ ውስጥ ስንት ነው የሚመነዘረው የሚለውን እዚህ ጋር ያመጣላችሁ። ለምሳሌ ሆንግ ኮንግ ውስጥ ስንት ነው የሚመነዘረው የሚለውንም ልክ እንደዚህ ያመጣላችኋል፣ convert ያደርግላችኋል ማለት ነው። ስለዚህ በጣም በቀላሉ ማንኛውንም ነገር convert ያደርግልናል ማለት ነው። እጅግ በጣም ምርጥ application ነው። አምስተኛው የስልክ መተግበሪያ ወይም application እዚህ ጋር እንደምታዩት ይሄኛው ነው። 4K wallpaper እንከፍተዋለን። 4K ጥራት ያላቸውን wallpaper ኦች የምናገኝበት እጅግ በጣም ገራሚ application ነው። ስለዚህ በጣም ጥራት ያላቸውን wallpaper ኦች ለስልካችን የምናገኝበት ነው ማለት ነው። ስለዚህ እዚህ ጋር ይሄንን ቀስት እስኪያልቅ ድረስ እንነካዋለን እዚህ ጋር ማለት ነው። ይኸው ልክ እንደዚህ እንነካዋለን። አሁን ጨርሰናል። ማስታወቂያ ልክ እንደዚህ ይመጣል። ማስታወቂያ ሲመጣ እንደዚህ X ታደርጉታላችሁ። ስለዚህ አሁን ልክ እንደዚህ ይከፍትልናል ማለት ነው። ማስታወቂያ ኢንተርኔት እዚህ ጋር ማብራት አለባችሁ። ማስታወቂያ ሲመጣባችሁ X ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር allow የሚለውን እንነካለን። እጅግ በጣም የሚያማምሩ 4K quality የሆኑ wallpaper ኦችን እናገኛለን ማለት ነው። እዚህ ጋር በጣም ብዙ አይነት ምርጫ አለው እንደምታዩት። እዚህ ጋር ወደ ጎን ታደርጉና እዚህ ጋር ማለት ነው category የሚለውን ነክታችሁ በ category መከፋፈል ትችላላችሁ ማለት ነው። ለምሳሌ እንደምታዩት በጣም ብዙ አለው። ስለዚህ እንደዚህ ለስልኮች አሉ። ለምሳሌ ለ HTC፣ ለሁዋዌ አለው፣ ለሞቶሮላ፣ ለሌኖቮ፣ ለሳምሰንግ፣ ለተለያዩ በ category ማለት ነው። ከዛ በተጨማሪ እንደምታዩት በጣም ብዙ አይነት ምርጫ አለው። እንደዚህም ወደ ላይ እያደረጋችሁ ማለት ነው ያለውን ሙሉ ምርጫ ማየት ትችላላችሁ ማለት ነው። ስለዚህ እናንተ የተመቻችሁን wallpaper ማድረግ ትችላላችሁ ማለት ነው። እጅግ በጣም የሚገርም 4K wallpaper ኦችን የምናገኝበት እጅግ በጣም ገራሚ የሆነ application ነው ማለት ነው። ስለዚህ በጣም በቀላሉ ማንኛውንም 4K የሆኑ wallpaper ኦችን እዚህ ውስጥ መጠቀም ማግኘት እንችላለን ማለት ነው። ለምሳሌ አንዱን ትነካላችሁ የፈለጋችሁትን ማለት ነው። ስለዚህ ልክ ከነካችሁ በኋላ ማለት ነው እንደዚህ ይመጣላችኋል፣ ትመርጣላችሁ። እኔ አሁን ለምሳሌ ይሄንን መረጥኩኝ። ለምሳሌ ለእናንተ ለማሳየት ነው። እዚህ ጋር የ right ምልክት አለች። እችን የ right ምልክት አንዴ ትነካላችሁ። አሁን download ያደርግላችኋል ማለት ነው። ስለዚህ ይሄንን wallpaper ስልካችሁ ላይ ይጭነዋል ማለት ነው። ስልካችሁ ላይ ጭኖ ከጨረሰው በኋላ እንደዚህ ያስመርጣችኋል። ለምሳሌ እኔ ይኸው እዚህ ጋር home screen and lock screen የሚለውን መረጥኩኝ። ስለዚህ አሁን እየቀየረልኝ ነው ማለት ነው። እንደምታዩት ልክ እንደዚህ ይመጣል። ስለዚህ set wallpaper የሚለውን እዚህ ጋር እንነካለን ማለት ነው። አሁን wallpaper ኤ ተቀየረ ማለት ነው። ስለዚህ ልክ እንደዚህ አድርገን እናንተ የምትፈልጓቸውን በጣም የሚያማምሩ በጣም ብዙ በ 4K quality ደረጃ ያሉ wallpaper ኦች አሉት። እነሱን መጠቀም እንችላለን ማለት ነው። አምስቱ አፕሊኬሽኖች እነዚህ ናቸው። እንደወደዳችኋቸው እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት የስልክ መተግበሪያዎች ወይም app ኦች ይህን ይመስላሉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ።